ሰላም ሰላም፣ እንዴት ናችሁ? የሰንጆከር የ YouTube ቻናላችን ነው። እንግዲህ በኖላዊ በ76 ድራማ ላይ እንዳየነው አያትየው ተመርዘዋል በሚል ድራማ ተሰርቷል። ግን ያው አብዛኞቻችን እንደምንጠረጥረው ሀና ሳይመረዝ ሳታበላቸው ድራማ እንደሰሩ በእርግጠኝነት ያስታውቃል። ይህም ያወቁበት ምክንያት ብዬ የማስበው ማናት ስሟ እርግብ የተባለች ልጅ መርዙን፣ የስኳር በሽተኛ የማይወስደውን መርዝ ድስት ውስጥ አስገብታ ክፍቱን ጥላውን የሄደችው አንደኛ እሱ፣ ሁለተኛ ደግሞ አላማሰለችውም፣ አብሮ እንዲዋሃድ አላደረገችውም። ሶስተኛ ትኩስ ነገር ላይ ነው የጨመረችው፣ ጠረን ይኖረዋል። አራተኛ ባስኬት ውስጥ ያስቀመጠችው የመድኃኒት እቃ ደግሞ ሳሰበስበው ነው የሄደችውና ቀድሞ ራሱ ሴትየዋ በጣም መድኃኒቱ ቢጎዳቸው ራሱ ሀና ሳይሆን ሐኪም ቤት ነበር የሚሉት እና ሴትየዋ በደንብ አውቀዋል እና አልተመረዙም። እንግዲህ በቀጣይ ሀና ይሄ የጅልነት act የምታደርገውን ወይዘሮ ሜላት ልጅሽ ልጄ ነሽ ስትላት ድፍን አድርጋ አይደለሁም እርግብ በጣም ጥሩ ሰው ናት እያለች ነው። እና እርግብ ደግሞ ዋጋ እንዳታስከፍላት፣ ይሄ ካልተሳካላት ቀጣይ እኚህ ሴትዮ አያትየው ካልሞቱ ቀጣይ እንግዲህ እሷን እንደምሸኛት ነው ያወራችው። እና እዚህ ጋር ደግሞ የገዛችበት መድኃኒት ነው ዝታ ነበር አድርገዋለች። እና ልጅቷ በዚህ ከቀጠለች ከባዩሽ የበለጠ በጣም በጣም አደገኛ ሰው ነው የምትሆነው። እዩት፣ ድስት ውስጥ አሁን ከቷ እየሄደች ነው። ስለዚህ ድስቱ አንደኛ አልተከደንም፣ ክፍቱን ትተው ነው የሄደችው። ሁለተኛ ደግሞ እዩት ከታው ከዚህ እሳት አለው ይሄ ስቶቭ ማለት ነው። ሁለተኛ እንዲዋሃድ እንኳን አላደረገችውም፣ ከላይ ነው ያደረገችው እና አንደኛ አልከደነችውም እንደነገርኳችሁ እና ደግሞ እዚህ ጋር ጥለው ነው የሄደችው። እዚህ ጋር ደግሞ ጨምረው እሳት አለ እንደምታዩት ስቶቭ የራሱ የምግቡን ጠረን ነው የሚቀይረው። እና ደግሞ እንደ አጋጣሚ ሆኖ ሀና ደግሞ ነርስ ናት። ስለዚህ የመድኃኒት taste በደንብ በቀላሉ ይገባታል። እና እንግዲህ በቀጣይ ያው የምናየው ብዬ ማስበው ሴትዮ አልተመረዙም፣ የ turn አንድ ተብሎ አያትየው እጅ ውስጥ የምገባበት እርግብ ጊዜ ደርሷል ብዬ አስባለሁ። ሌላው ደግሞ እንግዲህ የወይዘሮ ሜላት የስቃይና የፈተና ጊዜ አንድ ብሎ እየጀመረ ነው። እንግዲህ ለወይዘሮ ሜላት ለእናቷ ያልተመለሰች ይቺ ልጅ ምቾቷንና የምታስበው ነገር ከተቀማች በእርግጠኝነት ሜላትንም ልጆቹንም አንድ ነገር ነው የምታደርጋቸው። እንግዲህ በቀጣይ ደግሞ ያው የዚህ ድራማ ቁልፏ ድንብላል ናት። ድንብላል እንግዲህ ቶሎ ብላ ሚስጥሩን ከተናገረች እነሱ የሚድኑበት መንገድ ይኖራል ብዬ አስባለሁ። ያለበለዚያ ግን ዘመኗን ሁሉ የምትሰበርበት የወይዘሮ ሜላት ሀብቷን እንዳለ እርግብ እንደምትወስድባት ነው የሚያሳየው። እንግዲህ በቀጣይ እንደምንጠብቀው ይሆናል ይሄ ድራማ። ግን ደራሲው እንደው እያንዛዛው ነው እና ወደ ዋናው ሀሳብ ላይ ቢገባ አሪፍ ነው የሚል ሀሳብ አለኝ ማለት ነው። እንግዲህ ሴትየዋ ከተመረዙ በቃ ተርን ማለት ሴትየዋ እውነት ለመናገር ወይዘሮ ሜላት የምታይ ሴትዮ አይደለችም፣ የምታስተውል ሰው አይደለችም። ብታስተውል የዛኔ ማንጎ ላይ እሱ ጋር መደንገጥ ትችል ነበረ። አንደኛ ነገር ማለት ነው። ሁለተኛ ልጆቹ ፎቶ ጠፍቷል ሲሏት እሱ ጋር ራሱ መደንገጥ ነበረባት። አባትየው ቢያንስ የጠረጠረውን እቤት ውስጥ ሶስት ነበረን ካለ ድንብላል አታደርግም፣ ባልየው ደግሞ አያደርግም። ስለዚህ ባዩሽ ናት ብላ ራሱ እዚህ ጋር መጠርጠር ነበረባት። ያው እንግዲህ የአብሮ አደጓ ስለሆነችም ጭምር ነው እንደዚህ ያላሰበችው። ግን በዚህ ከቀጠለ ወይዘሮ ሜላት ከሀብቷ ብቻ ሳይሆን ከቤተሰቧም ውጭ ነው የምትሆነውና እዚህ ጋር በደንብ ማሰብ አለብን ብዬ አስባለሁ። እና እንግዲህ ሰንቾከር ነው የታየኝን የደራሲው ድራማውን ለማራዘምም የሄደበትን ርቀት በጣም በቃ አንድ ታሪክ እኮ ነው ግን ማለት አንድ ነው። የሀና የልጅነቷ ከተረጋገጠ በእርግጥ ይህ ድራማ ይቋጫል። አንድ ታሪክ ነው ግን ብዙ ነገር በቃ እያንዛዛቸው ነው። አርቲስቶቹ ደግሞ በጣም ምርጥ በቃ ብቃት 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 ያላቸው ናቸው። So እንግዲህ እናየዋለን። እያዛገን ነው ሰውየው ግን እባክህ አታዝገን በሉት። Peace, this is ታከር YouTube channel ነው። Subscribe አድርጉ። እንግዲህ የተሰማንን እኛ እዚህ እንተንፍስ እንጂ ሰውየውማ ጉድ ነው። ለማንኛውም peace።